በጣም የሚያስገርማችሁ ሰው ምን ያክል የጨለመበት እንደሆነ ማሳያው አንዱ ሰው የሰራውን መኪና አምኖ ታክሲ ይሳፈራል። ሹፌሩ ይቻል እስቲ መንጃ ፈቃድህን በመንገድ ትራንስፖርት ተመርምረህ አልፈሃል እንዴ ብላ check አታደርግ አይደል? ግን እኮ ላይኖረው ይችላል። ሰውየው ለማጅ ሊሆን ይችላል። ይዞ ያድርስ አያድርስ ራሱ እርግጠኛ አይደለም። ግን ታምነን ምን እንላለን? እንገባለን። ትኬት ቆርጦ ሰው ከአንድ ሀገር ሌላ ሀገር እንደሚሄድ እርግጠኛ ሆኖ plane ላይ ይገባል። አየር ላይ በዛው ይቅር በዛው ያርግ፣ ምንም እርግጠኛ በማትሆንበት ግን በእርግጠኝነት ታምነህ ህይወትን እኮ ነው የምትሰጠው። እውነተኛ አለ አንተ እሱን ጠዋት ስትወጣ አለህ። ዋነኛ ሹፌር አንተ ነህ። በህይወቴ ላይ ባለቤት አንተ ነህ። የፈለግከው ቦታ ታደርሰኛል። ይሄንን ማለት ሞኝነት አይደለም፣ ብልጠት ነው። በምንም ነገር ስጋ የለበሰ እንዲታመን የእግዚአብሔር ፈቃድ አይደለም። ሁሌ በልባችን ላይ እንዲነግስ የሚፈልገው እሱ ብቻ። ጠዋትም ስትነሳ እሱ፣ ማታም ስትነሳ እሱ። ረዳኸኝ ተባረክ፣ አገዝከኝ ተባረክ። ስትወጣስ ጌታ ሆይ አንተ ነህ ከኔ ጋር ያለው ተባረክ፣ ቅደምልኝ። ይሄ ሞኝነት አይደለም፣ ጥበብ ነው። እግዚአብሔርን ማስቀደም በህይወት ላይ እሱ የከበረው ጥበብ። ሲደክም ሲስል ምናምን የለህማ የለህማ ራሱ እኮ አይባልም። አንተም አለህ አይደለም እሱ። አንተ ራስህ መኖርህ ራሱ ያስገርማል። የለህም እያልክ አይደለም የለም እያልነው መኖራችን ራሱ እኮ ትዕግስቱ መቻሉ ይገርማል። እንደኛ ባህሪ ወደ ጉልፍ ብሎ አለመመለሱ እኮ እግዚአብሔር ያስገርማል። አንድ እኮ አለ አንተ ህይወት እፍ ብሎ የከተተብህ ካልጋ ያነሳ እኮ አለ። እሱ ላይ ነው ጠዋት ጉዞ የሚጀመር። አባ ይባላል። ተነስ፣ ባለቤት አንተ ነህ፣ የህይወት የሹፌር አንተ ነህ፣ ውሎዬን ተረከብ። አለቀ። በሰላም ውለህ ትገባለህ። ሮሜ ምዕራፍ 1 ከቁጥር 18 ጀምረን እስከ 32 ድረስ ጮክ ብለን ረገጥ አድርገን በጋራ እናነበዋለን። ሮሜ ምዕራፍ 1 ከቁጥር 18 ጀምረን እናንብበው። 1 3። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔርን ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልቦናቸው ጥበበኞች ነን ሲሉ ደንቆሮዎች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስሎ ለወጠ። ስለዚህም እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶች መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውርን አደረጉ። በስህተትም የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባቸውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያንሾካሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህ ከሚያደርጉ ጋር ይስማማሉ እንጂ። አሜን። የሳምንት ዕለት ስናጠና የሮሜ መጽሐፍን ከሕሊናቸው የተነሳ እርስ በርስ ሐሳባቸው ስለሚካሰስባቸው ሰዎች ስናይ ነበር። እግዚአብሔር የለም ብለው ስለሚሉ በአንደበታቸው ስለሚናገሩ ነገር ግን በሕሊናቸው የእግዚአብሔር መኖር ስለሚጮህባቸው የባህሪያቸውና የአኗኗር ዘይቤያቸው ምን እንደሚመስል የተወሰነ አይተን ነበር። ቁጥር 20 ጀምረን እስከ ቁጥር 25 ያለውን አንዴ በጋራ እንድገመውና ዛሬ እነዚህ ላይ ትኩረት አደርጋለሁ። ከቁጥር 20 እስከ 25። 1፣ 3። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውልም ልቦናቸው ጨለመ። ጥበበኞች ነን ሲሉ ደንቆሮዎች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። እርሱ ለዘላለም የተባረከ ነው። አሜን። Okay። ይሄ ስለ ጣዖት አምልኮ የሚናገር ክፍል፣ ጣዖትን ምን ስለማድረግ? ስለማምለክ። የፈጣሪን ቦታ፣ የእግዚአብሔርን ቦታ የሚሸፍኑ ማናቸውም ነገሮች በእግዚአብሔር ፊት ተፈጥረው ያሉ ሆነው በእግዚአብሔር ቦታ የሚገቡ ሁሉ ምንድን ነው ስማቸው? ጣዖት ይባላሉ። እግዚአብሔርን ለማወቅ ባልወደዱ መጠን የፈጣሪን መልክ በተፈጠሩ ምን አደረጉ ነው የሚለን? ለወጡት ነው የሚለው። በሚቀረጹ በምስል ምን አደረጓቸው? ለወጧቸው። ታላቅ ነን ይላሉ፣ ጥበበኞች ነን ይላሉ፣ ነገር ግን ደንቆሮች ሆኑ ነው የሚለን። ዛሬ ላለመደንቆር መደንቆር ብየዋለሁ። ርዕሱ አማርኛ ነው። ምን ለማለት ወይም ደግሞ እናንተ ቀለል ባለ ቋንቋ መጠቀም ከፈለጋችሁ ከደንቆሮች ውጣ በሉት። ርዕሱ ከደንቁርና መውጣት። ከምን? ከድንቁርና መውጣት። ከምን ከምን ከምን? Okay። ቁጥር 20፣ ቁጥር 21 በጥንቃቄ ስሙት። ምን እንደሚል፣ የማይታየው ባህሪ ነው የሚለው። አንድ ባህሪ፣ የእግዚአብሔር ባህሪ፣ የማይታየው ባህሪ፣ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ የተሰሩት ታውቆ ግልጥ ሆኖ ምን ይላል? ይታያል። እግዚአብሔር በግልጥ በፍጥረት ውስጥ ማንነቱን ገልጧል፣ ባህሪውን ገልጧል። በተለይ በብሉይ ኪዳን በተፈጠሩት የእግዚአብሔር መልክ ግልጽ ሆኖ ምን ይላል? ይታያል። አዲስ ኪዳን ላይ የእግዚአብሔር ባህሪ የተገለጠው በክርስቶስ ነው። የአምላክነት ኃይሉ ባህሪው በክርስቶስ ፍጹም የሆነው ምን ብሏል? ተገልጧል። በፍጥረት ውስጥ ግን የእግዚአብሔርን መኖር ሰዎች እንዳይክዱ ፍጥረት በራሳቸው ምን ያደርጋሉ? ይናገራሉ። ይሄ የመጀመሪያ የህሊናው ሰው ሲቆሽሽ ወይም በኃጢአት ሲረክስ የመጀመሪያ የሚያደርገው ነገር በእግዚአብሔር ቦታ ሁኔታን ነው የሚተካው። እግዚአብሔር የሚተኩ ነገሮች በሙሉ ጣዖታቶች ናቸው። ለሰው ልጅ ደግሞ ጠላቶች ናቸው። ዛሬ በጥንቃቄ ስሙኝ፣ ታግሳችሁ ስሙኝ ግን በደንብ እሺ። ምንድን ነው ያልኩት? Okay፣ መጽሐፍ እያጠናን ነው። የእግዚአብሔር ቃል ነው። ውስጡ ለዛሬ የሚሆን መልእክት አለው። ለእያንዳንዳችን የእግዚአብሔር ድምፅ አለ፣ ይመጣል። ስለሚመጣ በጥንቃቄ ስሙኝ። እግዚአብሔር በደንብ ስሙኝ፣ የሚበቀል ቀናተኛ አምላክ ነው። መጽሐፍ ቅዱሳችንም ይነግረናል። እግዚአብሔርን ብትሰድበው ችግር የለም፣ ብታጉረመርም ችግር የለም፣ አያይም አይሰማም ብትል ምንም ችግር የለም። እግዚአብሔር ላይ በምትሳደበው በማንኛውም ነገር ችግር የለም። እግዚአብሔርን ስትተካው ግን ቀናተኛ ነው። ቦታውን የሚይዝ ማንኛውንም አካል ደግሞ አያስብም ለመፈጥፈጥ። እደግመዋለሁ።
የዲያብሎስ ብቸኛ መንገድ የእግዚአብሔርን ቦታ መሸፈን ነው። ሕዝቅኤል ምዕራፍ 28 እንደሚነግረን፣ ኢሳይያስ ምዕራፍ 14 እንደሚነግረን በተፈጠረበት ቀን ዲያብሎስ ወይም ሰይጣን የምንለው ሲፈጠር ኃይል እንደነበረው፣ ክብር እንደነበረው፣ በውበቱ መደምደሚያ የሌለው እንደሆነ ይነግረናል። ይሄ የተፈጠረው አካል የመጀመሪያ በልብህ ምን አልክ ነው ያለው መጽሐፍ፣ ኮራህ ነው የሚለው። ታበይክ። በምኑ ነው የታበየው? እግዚአብሔር በሰጠው ነገር ነው የታበየው። የእሱ በሆነው አይደለም። እግዚአብሔር በሰጠው ነገር ታበየ፣ ኮራ። ከዛስ በልዑል ምን እላለሁ? እመሰላለሁ ነው ያለው። በእግዚአብሔር ልዑል ተመስዬ መንገስን፣ በልዑል ተመስሎ መኖርን የመረጠው፣ ምርጫ ያደረገው ወደ እግዚአብሔር የሚሄድን ፈሰስ በሙሉ ማቆም ነው። ክብር፣ አምልኮ፣ ዝና ለእግዚአብሔር ናቸው፣ ባለቤት ስለሆነ። ባለፈው ሳምንት በደንብ አይተናል። ሁሉ ከሱ ነው። ሕያዋን ሆነን የምንወጣው፣ የምንገባው፣ የምንመላለሰው ከሱ የተነሳ ነው። ፍጥረታት በሙሉ ፀሐዩ፣ ዝናቡ የሚፈሰው አምላክ የመኖሩ ምንድን ምልክቶች ናቸው። በፍጥረት ውስጥ የእግዚአብሔር ባህሪ ምን ይላል? አሳ ከምንድን ነው የተሰራው? የተፈጠረው ከውሃ ነው። ይሄ የለበስነው ስጋ የተሰራው ከምንድን ነው? ከምድር አፈር ነው። ማንኛውም ፍጥረት የሚኖረው ከተፈጠረበት ዓለም ነው። ምግቡን የሚያገኘው፣ ህልውና የሚያኖረው፣ ሕያው ሆኖ የሚንቀሳቀሰው ከተገኘበት ዓለም ነው። ለምሳሌ ይሄ ስጋችን ባይበላና ባይጠጣ ምን ያደርጋል? ወደ ሞት ይሄዳል። አፈር ነህና ወደ ምን ትመለሳለህ? ወደ አፈር ትመለሳለህ የተባለው ይሰራበታል። ይሄ ስጋችን ግን ከምን የበቀለ ምግብ ነው የሚበላው? አፈር። ይሄ ስጋችን ራሱ ከምንድን ነው የተሰራው? Okay፣ ምግቡን የሚያገኘው ከምንድን ነው? ከአፈር ነው። መንፈሳችን ደግሞ ከእግዚአብሔር መለኮት እፍ ተብሎ የገባበት የመለኮት እስትንፋስ ነው። መንፈሳችን አፈር ከሚያበቅለው ነገር አይበላም። ከእግዚአብሔር አፍ በሚወጣ ቃል ነው የሚኖረው። አሳ ከውሃ ካወጣኸው ይሞታል። ህልውናው ያለው ምን ውስጥ ነው? በተመሳሳይ ፍጥረት ህልውናው በፈጣሪው ነው። የተካኸው ቀን ትሞታለህ። አሁን ዲያብሎስ በፈጣሪ ፈንታ ወይም በልዑሉ እመሰላለሁ ሲል ልዑሉን ተክቼ የእሱን የእግዚአብሔርን ማንነት ተክቼ የልጁን መልክ መስዬ ክብርን ሁሉ ለማን ወስዳለሁ? ለራሴ ወስዳለሁ ብሎ ባሰበበት፣ ልቡ በኮራበት በዛች ቅጽበት እግዚአብሔር እሳት ከውስጥ ወጥታ በላች ነው የሚለው። በሚያይ ሁሉ ፊት ምንድን ነህ? አመድ ነህ ይላል። አመድ ነህ። አሁን በአመድና በእንጨት መካከል ትልቅ ልዩነት አለ። እንጨት አመድ ከመሆኑ በፊት እንጨት ነው። አመድ አመድ ከመሆኑ በፊት ምንድን ነው? እንጨት ነው። እንጨት በእሳት ነዶ ምን ይሆናል? አመድ ይሆናል። አመድ ከሆነ በኋላ ግን በምንም ፋብሪካ እንጨት አይሆንም። ዲያብሎስ የማይድነው ለዛ ነው። የሁሉም ሰው ኃጢአት አለመታዘዝ ነው። በተለይ የሰው ዘር ጋር ስትመጡ የእግዚአብሔርን ቃል ምን አለማድረግ ነው? አለመታዘዝ ነው። የዲያብሎስ ኃጢአት ግን አለመታዘዝ አይደለም፣ እግዚአብሔር መሆን ነው። መልኩን ባህሪውን ሸፍኖ የራሱ ማድረግ ነው። በአጭር ቃል ዲያብሎስ የሚያስተምርህ እግዚአብሔር የሚባለውን ትተህ የራስህን እግዚአብሔር እንድትሰራ ነው። Hello፣ የራስህን እግዚአብሔር ያስፈጥርሃል። በጣዖት በምናምን ሊሆን ይችላል። ጣዖት የማያመልክ ደግሞ የሆነ አሻንጉሊት ባይሰራም ልክ እንደ ህንዶች 330 ሚሊዮን አሻንጉሊት ባይኖርህም ግን አንዳንዱን ምን ያደርገዋል? የሆነ ጣዖት አላመልክም ይልሃል እንጂ ሰውየው ራሱ የራሱ አምላክ ነው። ብዙዎቻችንን የሚያደርገን ከእግዚአብሔር ውጭ እግዚአብሔር ሆነን እንድንኖር ነው። ሃሌሉያ። ከእግዚአብሔር ውጭ የራሳችን እግዚአብሔር እንድንሆን ያደርገናል።
ምን ማለት ነው? የራሳችን እግዚአብሔር እንድንሆን ያደርገናል ማለት በራስህ ጉልበት በራስህ አቅም እንድትታመን ያደርጋል። ልክ በራስህ ስትታመን ሁልጊዜ በእግዚአብሔር መታመን ታቆማል። መኖሩን አንዳንዱ ህልውናውን ሁሉ ይረሳል። ከዛስ በራሱ ስለሚደገፍ የራሱ አምላክ ይሆናል። በጥንቃቄ እንድትሰሙ ይፈልጋል። ምድር ላይ ምንም ኃጢአት እግዚአብሔርን አያናድደውም፣ እናንተን ነው የሚጎዳችሁ። እግዚአብሔርን ስትተካው ግን አይታገስም። ምክንያቱም ብቸኛ እውነተኛ አምላክ እሱ ስለሆነ፣ ማንም ፍጥረት እሱን የሚተካ ስለሌለ፣ የሰው ልጅ ደግሞ ከኃጢአት የተነሳ ለመጀመሪያ ጊዜ ባለመታዘዝ ሲወድቅ በእግዚአብሔር ፊት እንዲህ ሆኜ አልቀርብም የሚል የራሱን ኮባን የሰራው። ሃይማኖት ለመጀመሪያ ጊዜ የተሰራው ያኔ ነው። በሰው ልጅ ጭንቅላት ውስጥ ተፈበረከ ሃይማኖት። ምን የሚል? ኮባ የሚባል ሃይማኖት። Okay፣ መጽሐፍ ቅዱስ ላይ የለም። ስሙ ግን እኔ አውጥቼለታለሁ። ኮባ ይባላል። ለምን? እንዲህ ሆኜ በእግዚአብሔር ፊት ምን አልልም፣ አልቀርብም። ስለዚህ በእግዚአብሔር ፊት ተቀባይነትና ሞገስ ለማግኘት ምን ማድረግ አለብኛል? ኮባ ሸፍኖ ነው ወደ እግዚአብሔር የመጣው። አሁን አይ እግዚአብሔርንማ ቀጥታ ማግኘት አልችልም ይልሃል ሰው፣ እና የሆነ ኮባ ያስፈልግሃል ይልሃል። አሉት ኮባዎች። እኛ ቤት ስታመጣው ደግሞ ኮባዎች አሉ፣ major one ኮባዎች። አሁን በጥንቃቄ ስሙኝ። መጽሐፉ የሚለው በፈጣሪ ፈንታ ነው የሚለው። የተፈጠረ ላይ አይን ሲሆን ከእግዚአብሔር ጋር ጸብ ውስጥ ነህ። ለምን? እነዚህ የተፈጠሩ ሰዎች መጽሐፉ ሲነግረን ጥበበኞች ነን ሲሉ ደንቆሮዎች ሆኗል። እነሱ እኮ ጥበባቸውን ነው የተጠቀሙት። አሁን ኮባ መስፋት እኮ ጥበብ፣ የጥበብ ጥግ እኮ ነው። ልቀቱን ይዩት። በእግዚአብሔር ፊት እንዴት አድርጌ እቀርባለሁ የሚል ኮባ ነው የሰፋው። እግዚአብሔር ግን እሱን ምን አደረገው? ሞኝነት። የሰው ጥበብ በእግዚአብሔር ፊት ድንቁርና ነው። ፍጥረት ሕያው ሆኖ የሚወጣው፣ የሚገባው፣ የሚንቀሳቀሰው በፈጠረው እንጂ በተፈጠሩ አይደለም። ልድገመው። በፈጠረው እንጂ በምን? በተፈጠሩ አይደለም። አንድ ታሪክ ዝም ብዬ ላንሳ ለትምህርታችን እንዲሆን። ድንቅ ተአምራት እና ምልክት፣ በጥንቃቄ ስሙኝ። ድንቅ ተአምራትና ምልክት ማንንም ሰው እግዚአብሔርን እንዲያመልኩት አያደርጉም። ለዚህ የእስራኤል ሕዝብ ማሳያ ነው። ውሃ ወደ ደም ተቀይሮ ባህር ተከፍሎ ተሻግረው ከግብፅ ያወጣን ሙሴ ሞቷል ነው ያሉት። የሚያስቡት ሙሴ እንዳወጣቸው ነው። አሁንም ከነዓን የሚያስገባን ጣዖት ስራልን ነበር ያሉት። በፈጣሪ ፈንታ ምንድን ነው የሰሩት? የማያስተውለው ልቦናቸው ምን አደረገ? ጥበበኞች ነን ሲሉ ምኖች ሆኑ? ደንቆሮች ሆኑ። በምድር ፍጥረት በሙሉ ለፈጣሪው መገዛት አማራጭ ሳይሆን ግዴታው ነው። የተገኘበት ምንጭ ስለሆነ። ልድገመው። የተገኘበት ምን ስለሆነ? ምንጭ ስለሆነ። ብዙ በእግዚአብሔር ፈንታ ገብተው የሚመለኩት ያላችሁ የአክብሮት ስግደት፣ የብፅዕና ስግደት፣ ሌላ ደግሞ ምንድን ነበር የሚሏቸው? የአክብሮት ስግደት። አሁን የምን ስግደት? የአክብሮት ስግደት። እኛ እኮ ፈጣሪ ነን ናቸው አላልንም፣ ግን ምን እንላቸዋለን? እናከብራቸዋለን ይላል ሰው። እግዚአብሔር ደግሞ የመለኮት ኃይሉ ባህሪው በፍጥረት ውስጥ ራሱ ግልጽ ሆኖ ምን ይላል? ክብር ለሚገባው ክብር ይሰጣል። አንድ አለ ክብር የሚገባው፣ የሰማይ አምላክ እግዚአብሔር። ፍጥረትስ ሁላችን አንድ የምናከብረው አለ። ሁላችን እሱን ነው የምናከብረው። Hello፣ አሁን የአህዛብ የአኗኗር ዘይቤ ትልቁ ችግር የነበረው ምንድነው? እግዚአብሔርን አናውቀውም፣ በእግዚአብሔር ፈንታ ግን የራሳችን እግዚአብሔር አለን ነበር። በህንድ ውስጥ ብቻ ዛሬ check ሲያደርግ ከ330 ሚሊዮን በላይ ጣዖቶች አሉ። ኔፓል ውስጥ ብቻ 350 ሚሊዮን ጣዖቶች አሉ። በደንብ ስሙኝ። ኢትዮጵያ ውስጥ ከዛ ይብሳል ያለው። አሁን የእነሱ ነው አይደል ያሳቀን? ከዛ ይብሳል። Church ውስጥ ብቻ 44 ሺህ ነው ያለው። አይ እንግዲህ okay፣ ምልክቱን ልንገርህ። የተጸለየበት ዘይት ትግላኛለህ። ምን ማለት ነው እሱ? ከነ ፎቶ አይደል ይዘህ እየሄድክ ያለው እና የአክብሮት ስግደት ነው። Okay እሺ፣ ጣዖት ነው። በቦታው እየተተካ ያለ አለ። ምንም እግዚአብሔርን የሚሸፍን መኖር የለበትም። በሁሉ ልብ ላይ መንገስ ያለበት ኢየሱስ። የትኛውንም ክብር በእኛ ቢያልፍ ከኛ የሆነ አንዳች የለም። ለመሆኑም ራሱ ለማሰብ የበቃን አይደለንም። አንድ አለ ግን በሁሉ ላይ የሚነግስ አንዱ ጌታ የሁሉ ጌታ መሆን አለ። ኧረ ሃሌሉያ! አሁን እንዲህ አይነቱ ምን ያደርጋል አለ? የጥበብ መንገድ ይመስላል። ጥበበኞች ነን ይላሉ፣ ግን ምን ሆኑ? ደንቆሮች ሆኑ። እግዚአብሔር ደግሞ ሞኝ እንድትሆን እንጂ ጠቢብ እንድትሆን አይፈልግም። ጥበብ በእግዚአብሔር ብቻ እንጂ በሰው በራሱ ጥበብ የትም ምንም ምንም ማድረግ አይችልም። እስቲ አንደኛ ቆሮንቶስን እንክፈታት። አንደኛ ቆሮንቶስ ደግመዋል። አንደኛ ቆሮንቶስ ቁጥር 18፣ ምዕራፍ 1 ቁጥር 18።
የመስቀሉ ቃል ለሚጠፉት ሞኝነት፣
እሺ። ለሚጠፉ ሰዎች ሞኝነት፣
ለእኛ ለምንድን ግን የእግዚአብሔር ኃይል ነውና።
እሺ Okay፣ ለኛ ለምን ምን ለምንድነው የእግዚአብሔር ኃይል ነውና። እሺ።
የጥበበኞችን ጥበብ አጠፋለሁ።
ስሙት። የምኑን?
የጥበበኞችን
የጥበበኞችን ጥበብ ምን አደርገዋለሁ?
አጠፋለሁ።
አጠፋለሁ። ማን ነው ይሄንን የሚለው? እግዚአብሔር። የጥበበኞችን ምን ጥበባቸውን አጠፋዋለሁ። እሺ።
የአስተዋዮችንም ማስተዋል እጥላለሁ ተብሎ
የአስተዋዮችንም ማስተዋል እጥለዋለሁ።
እጥላለሁ ተብሎ ተጽፏልና።
እሺ።
ጥበበኛ የት አለ?
እየጠየቀ ነው። ጥበበኛ የት አለ? እየፈለጋቸው ነው። እሺ።
ጸሐፊስ የት አለ?
እሺ።
የዚች ዓለም መርማሪስ የት አለ?
እሺ።
እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን?
Okay፣ ኢዮብ ምዕራፍ 5 ቁጥር 12 እንዲህ ይላል፣ እጃቸውም ምክራቸውም እንዳይፈጽም፣ እጃቸው ምን እንዳይፈጽም?
እንዳይፈጽም ምክራቸውን እንዳይፈጽም።
እጃቸው ምክራቸውን እንዳይፈጽም።
የተንኮለኞችን ሐሳብ ከንቱ ያደርገዋል።
የምኖችን? የተንኮለኞችን ሐሳብ እግዚአብሔር ምን ያደርገዋል? ከንቱ ያደርገዋል። እሺ።
ጠቢባንን በተንኮላቸው ይይዛቸዋል።
ምኖችን? ጠቢባንን በምናቸው?
በተንኮላቸው ይይዛቸዋል።
በተንኮላቸው ጠቢባን ናቸው።
ይይዛቸዋል።
ጠቢባንን ግን በምናቸው ነው የሚይዘው?
በተንኮላቸው ይይዛቸዋል።
Okay። በእግዚአብሔር ፊት የሰው ጥበብ ተንኮል ነው። ለምሳሌ የሰው ጥበብ ኢየሱስን መስቀል ጥበባቸው ነው። መስቀል ጥበባቸው ነው። እግዚአብሔር ግን የነሱን መስቀል ራሳቸውን ያዘበት። እየሰቀሉት ነው፣ እየሞተ ነው፣ ግን እየገደላቸው ነው። የጥበበኞችን ጥበብ ምን እለዋለሁ? አጠፈዋለሁ። ጥበበኞችን በምናቸው ይይዛቸዋል? በተንኮላቸው ይይዛቸዋል፣ ይይዛቸዋል። ለምሳሌ ኢየሱስ ምድር ላይ ሲመጣ ትልቁ ችግር የነበረው ምንድን ነው? ከሙሴ ትበልጣለህ፣ ከአብርሃም ትበልጣለህ አይደለ? አብርሃም አባታችን ነው የሚሉ፣ እግዚአብሔርን እናመልካለን ይሉሃል፣ ግን እግዚአብሔርን ነው የሰቀሉት። እግዚአብሔርን የሚያመልኩ ህዝቦች ናቸው የሰቀሉት። Hello፣ ጥበበኞች ነን ይላሉ፣ አዋቂዎች ነን ይላሉ፣ ገብቶናል ይላሉ። ግን እነሱ ይበሉ እንጂ እግዚአብሔር ሲያያቸው ደንቆሮዎች ናቸው አለ። የጥበበኞችን ጥበብ ምን አደርገዋለሁ? እኛ እግዚአብሔር የት አለ አልተገለጠልንም ስትል ሌላ አያስፈልግም አለ። ዓይንህ ብቻውን ስንት ቢሊዮን የሚያወጣ ውድ ንብረት ነው ያለ። ከየት አመጣው? በተንኮላቸው ምን ይላል? እግርህን ይሰጥሃል፣ እጅህን ይሰጣል፣ ይጠይቃል። በል እስኪ ከየት ነው ያመጣው ይሄንን? ለካ እግዚአብሔር የለም ለማለት ምክንያት የለህም አለ። እሱ ሕያው ነው።
በሱ ሕያዋን ሆነን ምን እንላለን? እንወጣለን፣ እንገባለን። ጥበብ ማለት፣ በደንብ ስሙኝ፣ ጥበብ ማለት ወይም የጥበብ ሁሉ መጀመሪያ መጽሐፍ እንደሚነግረን እግዚአብሔርን ምን ማድረግ ነው? በቃ አንድ አምላክ፣ እውነተኛ አምላክ እንዳለ ማወቅ የጥበብ ሁሉ መጀመሪያ ነው። የጥበብ ሁሉ መጀመሪያ ነው ማለት የሆነ ቦታ ትጀምራለህ ጥበብን፣ ከዛ ደግሞ ስትጨርስ ሌላ ጥበብ ታመጣለህ አይደለም። መደምደሚያውም ያው ነው። አልፋ ነው እሱ፣ ኦሜጋ ነው እሱ። እግዚአብሔር የጥበብ ሁሉ ምንድን ነው? ታዲያ ይሄ ዓለም ምን ነክቶታል? አየር እየሳበ እየሳበ ጠዋት ከተኛበት አልጋ ብድግ ሲል በሰላም ተነስቶ ከተኛህበት ራሱ መንቃት እግዚአብሔር ካልረዳ ማንም ሰው እኮ አይነቃም። መንቃቱን ይረሳዋል። ህይወቱ እጁ ላይ ነው። የራሱ አምላክ ነው። ብዙ ሰው ይነሳል፣ የፈለገውን ለማድረግ ይሰማራል። መጨረሻው ግን አለ መያዝ ነው በተንኮል። ማንም ሰው በእንዲህ አይነት መንገድ ሄዶ ለራሱ መፍትሄ ማምጣት አይችልም። ጠዋት ስትነሱ በጣም አሪፍ ስለሆናችሁ አልተነሳችሁም። እግዚአብሔር ደግፎ ስለያዛችሁ ተነስታችኋል። ልድገመው። ዛሬ በዚህ አይነት አዋዋል ስትውሉ ከእናንተ የሆነ አንዳች ብልጠትና ጥበብ አልሆነ። ደግፎ ስለያዘ፣ ሕያው ስለሆነ፣ እሱ ስላለ እያኖረህ ነው። ልድገመው። ብዙዎቻችን ከሚያኖረን ይልቅ የሚያጠፋን ብዙ ነው። የኖርነው ግን እንዴት እንደሆነ እኛም አናውቀው። ማለትም የእግዚአብሔር ሞገስ፣ የእግዚአብሔር ቸርነት ጠብቆ ይዞን ነው እንጂ። ለምሳሌ ኢትዮጵያ ውስጥ ከ198.9% በጥንቆላ system የተሳሰረ ቤተሰብ ነው። ይድፋው ይበለው ተብሎ መርፌና መዋጥ ያልተሰካበት የለም። መኖርህ ግን ያስገርማል። አንተ እንኳን እኔ ማንም ጥግ አልደርስም ጠንቋይ ቤት አልሄድም ብትል እንኳን የሚሄዱ ሁሉ ይወጉብሃል። እየተወጋ መርፌ እያሳቀሉ ወይም እንድትሞት የሆነ ነገር እየተደረገ መኖርህ ግን ያስገርማል። ያንተ መኖር በነሱ ጣፈንታ ላይ አይደለም። ያንተ በህይወት መኖር የእግዚአብሔር እጅ ላይ ስለሆነ አንድ ስላለ ነው፣ ከሁሉ በላይ ያለ። Hello፣ እሱ ደግሞ በቃ ካለህ አታልፍም ቅጥቧን። ቆይ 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 አንድ 30 ደቂቃ ይጨመርልኝ ብለህ መቆየት እንኳን አትችልም። ከሳበህ ቻው ነው። መኖር እፈልጋለሁ አልሞትም ምናምን ብትልም ትሄዳለህ። ብዙዎች እየጓጉ መኖር የሄዱ ስላየን፣ ልድገመው። ብዙዎች ደግሞ መሞት እየጓጉ የተቀመጡ ስላየን፣ ልድገመው። እስቲ አታጉረምርም በሉት አጠገባችሁ። ስጨርስ ትሄዳለህ በሉት። አሁን ለእኛ ጥበብ የሚመስለን ነገር ማጉረምረም፣ የሆነ ነገር መናገር ነው። ሌላ ጋር ተውት። እዚህ church ውስጥ ያለን፣ እኛ church ውስጥ ያለን የለህማ እንላለን አይደል? ጸሎታችን ብትኖር ኖር የት አለህ? እሺ በላ በላ። ለምን ከኛ ጋር ወግኖ የሆነ ፍርድ መፍረድ አለበት። ያን ካላረገ እግዚአብሔር ዓይን እንዳየ ጆሮውም እንደሰማ እሱ አይፈርድም። እሱ ሕያው ነው። አይቸኩልም፣ ግን ደግሞ አይቀደምም። እግዚአብሔር የሚገርምህ ባህሪው አይቸኩልም። አንተን በተንጨረጨርክበት ሰዓት ላይ አይደለም ይፈርድልህ። አይቸኩልም፣ ደግሞ የሚቀድመው የለም። አለ አንተ ሕያው። አሁን በጥንቃቄ እንድታስተውሉ እፈልጋለሁ። አለ የሆነ ሰውዬ አለ፣ የሆነ ሕያው የሆነ አምላክ አለ። ዛፍና ቅጠሉ የሚንቀሳቀሱለት የሚሰሙት አንድ አለ። ለምሳሌ ትንሽ ነገር ስንዴ ጠዋት ዳቦ እንበላለን አይደል? የስንዴ ፍርኖ ምናምን ከዳቦ ቤት ገዝተን እንበላለን። አንዳንዶቻችን ቤታችን ጋግረን እንበላለን። ዳቦውን ስትበላው መገረም ነው ያለብህ። ዘሪው ዘርቶ፣ ገበሬው ውሃ ጠጥቶ አይደለም አንተ ዳቦ የበላው፣ የሚያሳድግ ስላለ ነው። ልድገመው፣ የሚያሳድግ ስላለ ስንዴ ስትበላ አንድ ነገር እየነገረህ ነው። ሕያው ስንዴን ማሳደግ የሚችል አለ። የዘራ ሁሉ አያጭድም፣ የሚያሳድግ ግን ማን ነው አለ? አልሰማሁም። የሚያሳድግ ማን አለ? እግዚአብሔር አለ። የትዕቢት ሁሉ ቁንጮ በሌላው ላይ መመካት፣ በራስ confidence ተሰምቶት ሰው ሌላው ላይ boast ሲያደርግ ከሰውየው ጋር ከሰው ጋር ለምትላተሙት ስትመኩ፣ ስትታበዩ፣ የምትታበዩት በእግዚአብሔር ላይ ነው። በተለይ ሰው በተሰጠው ነገር ሌላው ላይ ሲመካ እየወደቀ ነው የሚሄደው። ለምን? የተናቀውን፣ ሞኝ የተባለውን፣ በዓለም ጥበብ ከንቱ የተባለውን ያነሳና እግዚአብሔር የራሱን ጥበብ ይገልጥበትና የዓለምን ጥበብ ከንቱ ያደርግና ቁጭ በል ይለዋል። አልሰማችሁ? እኔ አስታውሳለሁ church አገልግሎት ስጀምር church ላይ ጥበቃ ሆኜ ነው የተቀጠርኩት። 3 ቀን ጾም ጸሎት ይዤ ጌታ ሆይ ይሄን ስራ ስጠኝ ብዬ ገብቼ ነው ጥበቃ የሆንኩት። ጾም ጸሎት ይዤ ነው። ለምን? ለማንበብ ለመጸለይ እንዲመቸኝ። እና ስራ ከጀመርኩ በኋላ ግን አለን ባለሀብት ነን የቸርቿ ምሰሶ ነን የሚሉ ክላክስ እያደረጉ አከፍትም እንዴ ይለዋል። ከጀርባ ዞረህም ከሆነ ውሻ ነው የሚያደርጉ፣ ይገላምጠዋል፣ ይሰድበዋል። በጣም ብዙ ነው። እዛ ያጥወለውላል እዛ ውስጥ። እና አንድ ቀን አጥወልውሎኝ እንደናንተ ከኋላ ቁጭ ብዬ የሆነ ሰው እያገለገለ ስም አንተ ከኋላ ያለው አለኝ እና አለኝ፣ አቤት። እዚህ ጋር ነው ከፊት ነው ቤት ቦታ፣ አንተ ከኋላ አይደለም ቦታ አለ። እነዛ እያረገ ክፈት እያለ የሚሰድበኝ የነበረው ተመጋቢ ሆነ ቁጭ ብሎ። አሁን እኔ ምንድነው ጥበቤ ብትለኝ ምንም ጥበብ የለኝም፣ ግን የጥበብ ሁሉ ዋናው ይዤው ምርጥ ጠቢብ ማለት ዋናውን የያዘ ነው። ዋናውን ስትይዘው የዓለምን ጥበብ ሁሉ ያሰግደዋል። ሕያው መሆኑን ባንተ ያሳያል። እሱ ተራ አለመሆኑን ባንተ ይገልጣል። እግዚአብሔር ሞኝ አይደለም፣ ተረት አይደለም፣ ሃይማኖት አይደለም፣ ሕያው ነው እግዚአብሔር። በራስ ጥበብ ተመክተን ምንም አናመጣም። የጥበበኞች ሁሉ ጠቢብ አለ፣ ስሙ እግዚአብሔር የሚባል አንድ አምላክ አለ። ኧረ አሜን። እስኪ እንዲህ በሉት፣ ጌታ ሆይ በሉት፣ ጥበብ ያንተ ነህ፣ ማስተዋል ያንተ ነህ፣ እውቀት ያንተ ነህ። በእኔ በራሴ አንዳች ማድረግ አልችልም። በጣም ትጉ ታታሪ አጥኚ ስለሆናችሁ ትምህርት አይገባችሁም። እግዚአብሔር አይምሮውን ሲከፍት ነው የሚገባ። እግዚአብሔር ደግሞ አይምሮውን ከፍቶ ሲያበራልህ ያልተማሩ ሰዎች ላይ እንድንመካ አይደለም፣ የእግዚአብሔር ሕዝብ የሆነውን እንድናግዝ ለማንሳት እንጂ ሰዎች ላይ ለመመካት እግዚአብሔር ምን አላል? አንድ እንዳለ ስታቅ ሁሌ እሱን ነው የምትሰማው። እግዚአብሔር እሱ ምንድን ነው? አልሰማው ምንድን ነው? እነዚህ ሰዎች ምንድን ነው ችግራቸው ስትል ጠቢብ ነን ይላሉ፣ አዋቂ ነን ይላሉ። የእውቀታቸው ጥግ ግን ምን መሰለ? አሻንጉሊት ሰርቶ የኔ አምላክ ብሎ መንበርከክ ነው። በቃ እኔ እውቀት አለኝ ብሎ ኮባ መስፋት ነው። እውቀት በደንብ ስሞኝ የተፈጠርንበትን ምንጭ መያዝ ነው። የፈጠረንን ዋናውን መነካካት ነው። ምግብ አይደለም፣ ሁኔታ አይደለም። እኔ ያለሱ መኖር አልችልም። ኢየሱስ ትዝ ይላችኋል። እናንተ አለ ለምግብ ትጨነቃላችሁ፣ መጨነቅ የለባችሁ። ለምን ስትለው ከሆድና ከምግብ የቱ ይበልጣል ይላል። ምግብ እኮ የምታስበው ሆድ ስላለ ነው። ሆድ የፈጠረ ግን እኮ የትኛው ይበልጣል? አሁን ምግብ እኮ ሀሳብ የሆነብህ ከምግቡና ከሆድ ሆድ የሚያክለውን ትልቁን ነገር ይዞ ሰው በትንሹ ነው የለማ የሚለው። አይ ቆይ እሺ፣ ሰውነትና ልብስ ብሎ ነው ያነጻጸረን። ሰውነት ከሌለህ እኮ ልብስ አያስጨንቅህም ማለት። ስለ ልብስ የምትጨነቀው እኮ የሚበልጥ ነገር ስለያዝክ ነው። የሚበልጠውን ደግሞ ይሰጥሃል። ኧረ አሜን። እስኪ የሚበልጠውን በሉኝ። የሰጠኛል። የዕብራውያን ጸሐፊ ሁሉን አለ በስልጣኑ ቃል ደግፎ ይዟል።
ሁሉን በምን አሁን ይሄ የምንረግጣት መሬት ከስሯ ምንድን ያለው? ውሃ ነው አይደል? ውሃ ማስጠም ነበረበት እኮ፣ ግን ከማስጠም ይልቅ እንደውም ደግፎ ይዟት ውሃ ስፈልግ እንደውም አንተ ቆፍረህ ነው ከስር የምታወጣው እንጂ ውሃ ላይ ያለህ ይመስልሃል? አሁን አንዳንዴ እኮ እንትን ቆም ብለን ማሰብ ነው እንጂ የሚያቅተን ስለሚጨልም አንዳንዴ እንጂ መኖራችን የቆምንባት ምድር ራሱ እኮ መርምረህ አትደርስባትም። እኔ የሚያስገርመኝ ቀና ስትል እኮ አሁን ኮከብ አለ ሽው ብሎ እየተንቀሸቀሸ መጥቶ ድርግም አድርጎ እኮ አያጠፋህም። በቦታው ላይ ማታ ጠብቆ ነው የሚወጣው። ያበራል፣ ብርሃን ይሰጣል። ከዚህ ስታየው አንድ ኮከብ ይመስላል፣ ውስጡ ግን በሚሊየን የሚቆጠሩ ኮከቦች አሉት። የሚያስደንቀው ምን እንደሆነ ታውቃለህ? እኛ ከዚህ ሆነን አቤት ብዛታቸው ስትል እያንዳንዱ ውስጥ በሚሊየን የሚቆጠር ኮከብ ኖሮ እግዚአብሔር በስም ያውቃቸዋል። በምን እና እሱ በስም ያውቃል። እና ምን ይላል መሰለህ? ምድር ላይ ቁጭ ብሎ የለም እባክህ ይላል። ጠዋት እንኳን እንዲህ ስታበጥር ንቅል የሚለውን ያንተን ጸጉር ስሟን ያውቃታል። አንተን ያንተን የጸጉርህን ራሱ የተነቀለችዋን ስሟን ያውቃታል። እና የለም ትላለህ፣ ግን ከነ ስሟ ወይኔ እንትን የምትባለዋ ተነቀለች ይላል ካንተ ላይ። በጣም ቀሎብን አንድ ጊዜ ኢዮብ የተቸገረው በዚህ ነበር። የለም አለ። ቢኖር ኖሮ ፊት ለፊት ዳኛ ቢገኝ እኔና እሱን የሚዳኘን ቢኖር እነግረው ነበር፣ አልፈራውም እያለ ነበር። እግዚአብሔር መጥቶ ምንም አላለው። ወገብህን ታጠቅ፣ ልጠይቅህ በል መልስልኝ። አለው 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 እኮ አይደለም ያለው። ለሜዳ አህያ ማነው ነፃነቱን የሰጠው? የሜዳ አህያ አይተዋል? እሺ፣ ፈረስ በጦርነት ጊዜ ይስቃል። ጦርነት እኮ ነው። በጦርነት ጊዜ ግን ምን ይላል? እሺ ቆይ፣ ለጦርነት ጊዜ ያዘጋጀሁት የበረዶ ቤት የቱ ጋ ነው? ኢዮብ ዞረበት። አሁን ምንድን ነው የጠየቀው እግዚአብሔር? የለም፣ ምን ነው ዳኛ መጥቶ በዳኘን አምጡት ፍርድ ላይ አቅርቡልኝ እኮ ነው ያለው እግዚአብሔርን። እንደኛ እንደ ጴንጤዎች የለህማ እንደምንለው የለም እኮ ነው ያለው። እኔ እግዚአብሔርን በጽድቅ ነው ያገለገልኩት፣ መንገዴ በቅቤ ይታጠብ ነበር አለ። እግዚአብሔር ደግሞ አለሁኝ አይደለም ያለው። ታጠቅ፣ የምጠይቅህን ብቻ መልስልኝ። በቃ የሜዳ አህያ ነፃነቱን የሰጠው ማን ነው? ሲል አየህ ማን ነው ትላለህ። ፈረስ በጦርነት ጊዜ ይስቃል እና እኔ ነኝ ልትል ነው? እሺ ቢጠይቅህስ አሁን ይሄ አይን እንዲሚያየው በምንድን ነው ቢል፣ ካልጋ የወረድከው በምንድን ነው ቢል ምንድን ነው የምናወራው? አሁን እኛ የምንቸገርበት ጥያቄ ጥያቄ አይደለም። ልድገመው። ምድር ላይ የምትቸገርበት ጥያቄ ጥያቄ አይደለም። ጥያቄው አንተ ነህ እንጂ ያንተ ችግር ጥያቄ አይደለም። ጥያቄው አንተ ነህ። ምክንያቱም እንዴት አይገባውም ብሎ ጥያቄ ነው የምትሆንበት። ጠዋት ተነስቶ ወጥቶ ማታ ሲገባ እንዴት ይህ ልጅ መች የማያስተውለው ልቦናቸው ጨለማ። ሳታስተውል ስትቀር ምንም አይመስልህም። ግፍ ሲሰራ በሰው ላይ አያስተውልም፣ ምንም አይመስለው። ስሙ፣ በጣም እኔ በዘመኔ አይቻለሁኝ። እንደዚህ 13,000 ብር በኪሴ ይዤ ምግብ ቤት የለም፣ ብር ይዤ ማለት ነው፣ 13,000 ብር ይዤ እና ምግብ ቤት ሄጄ አልበላ፣ ውሃ የለ፣ ገላዬን አልታጠብ ምናምን። አየህ፣ እንዲህ ተሸክሞት የማይበላ መዓት አለ። ግን ኪሴ ውስጥ ለምን የለም ብለን የምናለቅስ ግን አያሌዎች ነን። ካልጨለመብህ ማለት ነው። ዋናው point አህዛብ በአጠቃላይ በፈጣሪ ፈንታ የለም እባክህ እሱኛው አይሰራም ሌላ ቀይር ነው የሚሉህ። ቀይር ይላሉ። አሁን ህንድ ውስጥ ስትመጣ ይቀይራል፣ ይቀይራል፣ ይቀይራል። ኮሮና ላይ የሚያድናቸው ሲያጣ ግማሹን አውጥተው የተወሰነውን ጥለውታል። ጸለዩ፣ አልሰማም። ታባክ ብለው አወጡ። አስበዋል። እንደዚህ አንስተህ የምትወረውረው ጣዖት ነው። ራስህ ደግሞ አበጅተህ እንደዚህ የምታቆመው። ይሄ እኮ ስትታወር ብቻ የሚሆን ነው።
ከግብፅ ያወጣን ያወጣን፣ እንካ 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 እንካ፣ ይኸው እንካ ብር፣ እንካ ወርቅ፣ ስራልን፣ በፊታችን የሚሄድ አማልክት ስራልን። ከዛ ከፊታችን ምን እንዲህ ግን ባህር ተከፍሎ ነው የተሻገሩት። ከበሮ መጥተው አምልከው። በምድር ላይ ከባዱ ኃጢአት እግዚአብሔርን መተካት ነው። ቤተ ክርስቲያን ውስጥ ከባዱ ኃጢአት major one ን መተካት ነው። ልድገመው። አገልጋይ እኔ አሁን ስላገለገልኩ እኮ እግዚአብሔርን አልሸፍንም። በስመ አብ። አንዳንዱ ደግሞ ጸሎት ነው፣ ጌታ ካረከኝ አይቀር እንደሱ ነው እንጂ ይላል። እና ዲዛይን ያደርጋል፣ አለባበስ፣ አረማመድ፣ ቃላት አጠቃቀም ምናምን፣ እና ቤቱ ተኝቶ ሁሉ walk ያደርጋል እንደዛ ሰውዬ። ጌታ ይወድሃል፣ ይፈልግሃል፣ ተመለስ እያለ ነው ዛሬ። ማንንም እንድንመስል አልተጠራንም። ልጁን በእኔ ሁኔታ ግን ሊገልጥ በወደደ ማን ልጁን በእኛ ሁኔታ ነው ሊገልጥ። ከዚህ ምዕራፍ ምንድን ነው የምንማረው? ሕያው የሆነ እያለ፣ የሚመለክ እያለ፣ ልንመስለው የተጠራ ነው እያለ ያልተጠራን ሰው መምሰል ልክ አይደለም። በማይገባ ቦታ መግባት ያ ጣዖት ነው። ልባችንን ያሳውራል፣ አእምሯችንን ይሸፍናል፣ ከእግዚአብሔር ያርቀናል። ሁል ጊዜ መቅደም ያለበት፣ በልባችን ላይ መንተክተክ ያለበት፣ መቀጣጠል ያለበት እሳት የልጁ ወንጌል መሆን አለበት። ኧረ አሜን። ጣዖት አምልኮ እግዚአብሔር በከፍተኛ ሁኔታ የሚጸየፈው ነው፣ የሚጸየፈው ነው። ጣዖት ማለት ግን፣ በደንብ ስሙኝ፣ ጣዖት ማለት ግን በፎቶ ሰርተን የምንሰቅለው ብቻ ሳይሆን፣ ብዙዎቻችን እሱን ነው የምናውቀው፣ ወይም እንደ እስራኤላውያን የምንሰራው ጥጃ ሳይሆን እኛን ከጸሎት፣ ከአምልኮ፣ እግዚአብሔርን ከማየት የሚሸፍነን በልባችን የተቀመጠ ሀሳብ ሁሉ ጣዖት ነው። በምናችን ውስጥ እግዚአብሔርን የሚሸፍን በልባችን የተቀመጠ ማንኛውም ነገር እሱ ጣዖት ነው። ከሱ እግዚአብሔር ይገላግለን። ሰዎች ከሆኑ ዛሬ እንደ ቲማቲም አፍርጧቸው ከልባችሁ ላይ አውጡን። አንድ አለ ማየት ያለብን፣ የልጁ መልክ። ልጁ የእግዚአብሔር የባህሪው ትክክለኛ ነጸብራቅ፣ የጥበብ ሁሉ መደምደሚያ ነው። መጀመሪያ ብቻ ሳይሆን የጥበብ ሁሉ መደምደሚያ ኢየሱስ ይባላል። እደግመዋለሁ። ማን ይባላል? Okay፣ ቆሮንቶስ ላይ ልመልሳችሁ። ጥበበኛ የታል? ጸሐፍትስ የታል? የዚህ ዓለም መርማሪስ የታል? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት፣ በእግዚአብሔር ምን ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ምን ስላላለችው? Okay፣ አዋቂዎች ነን ይላሉ፣ ግን ምን ሆኑ? ደንቆሮች ሆኑ። ለምን? ጥበበኞች ነን ይላሉ፣ አዋቂዎች ነን ይላሉ፣ ገብቶናል ይላሉ፣ በርቶልናል ይላሉ። ነገር ግን ምኖች ሆኑ ነው የሚለን? ደንቆሮች ሆኑ። ዓለም በጥበቧ ምን ስላላለችው? እግዚአብሔርን በጥበቧ ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። በስብከት ምን? በሰባኪ ሞኝነት ሳይሆን በስብከት ሞኝነት። የሰባኪ ሞኝነት ሰውን አያድንም። የስብከት ሞኝነት ነው የሚለው። ምን ማለት ነው የስብከት ሞኝነት? የእግዚአብሔር ጥበብ ሲነገር በሰው ዘንድ ሞኝነት ነው። ለምሳሌ የእግዚአብሔር ጥበብ ምንድን ነው? ለኃጢአት መሞት። በሰው ጭንቅላት ደግሞ ይሄ መንገድ ሞኝነት ነው። ግን አይ ይሁን ሞኝነት ቢሆንም ብሎ በስብከት ሞኝነት ያንን ማመን መቀበል ወንጌልን ለድነት ያመጣል። ሰዎች እንዲለወጡ ያደርጋል። ቁጥር 23፣ 22። መቼም አይሁድ ምልክትን ይለምናሉ። ምልክትን የሚሻ ትውልድ አለ። ምልክትን የግሪክ ሰዎች ደግሞ ምንን ይሻሉ? ጥበብን ይሻሉ። በጥበብ በእውቀት ያምናሉ ግሪኮች። አይሁዶችስ በምልክት በድንቅ በታምራት ያምናሉ። እኛ ግን ምን ያለውን አሁን ፖል ሮሜ ላይ ሲያወራ ማምጣት የፈለገው ሞኞች ናችሁ፣ ተንኮለኞች ናችሁ፣ የእግዚአብሔር ጥበብ ይሻላችኋል ብሎ ክርስቶስ ላይ መስፋት ነው።
ከቆሮንቶስ ጋር ስለሚሄድ ነው፣ ተመሳሳይነት ስላለው። ምን ይላል? እኛ ግን የተሰቀለውን ክርስቶስን ምን እንላለን?
እንሰብካለን።
ይህም
ለአይሁድ ማሰናከያ፣
ለአይሁድ ምንድን ነው? ማሰናከያ ነው። እሺ።
ለአሕዛብም ሞኝነት ነው።
Okay፣ አሁን ጥበበኞች ነን አዋቂዎች ነን ለሚሉ ሰዎች፣ ለአሕዛብ የክርስቶስ ስራ ምንድን ነው? ሞኝነት ነው። ሞኝነት ነው። ብዙ እግዚአብሔር የለም የሚሉ ሰዎች ሞኝነት ውስጥ ነው ያሉት፣ ጥበብ ውስጥ አይደሉም። ሞኝነት ውስጥ ነው ማለት ምን ማለት ነው? በእነሱ ጭንቅላት እንዴት የሆነ ሰውዬ መስቀል ላይ ተንጠልጥሎ እድናለሁ ብለህ ታስባለህ? የምርም እኮ አሁን በሽተኛ ካልሆነን በስተቀር እንዴት ነው የሚያድነን? እስቲ የሆነ ሰውዬ እንደውም በአይናችን ራሱ አላየነውም። ከ2000 ዓመት በፊት ሞቷል አሉን፣ አልነበርንም እኮ። ኢየሱስ ሲሰቀል እኮ ያየ የለም። እንደኛ እኮ የመጨረሻ ጠሽ የለም። በሽተኛ ከተፈለገ ምርጥ እብድ እኛ ነን። ለምን? ያላየነውን ኢየሱስ ተሰቅሏል። መቼ? ከ2000 ዓመት በፊት። አሁን ስለ እኔ ኃጢአት ሞቶልኛል ብለህ አመንክ። ከዚህ በላይ መጃጃል የለም። ምርጥ ቂል፣ የዓለም ቂል አንተ ነህ። በማን አየህ? በሰው ዘንድ በጥበበኞች ዓይን ስትታይ እንዴ ይሄ ሰው ያሟል እንዴ ነው የምትባለው። ግን አሁን ያገኛችሁትን እስኪ እዩት። በመንፈስ ልባችሁ ላይ የታተመውን እስኪ እዩት። አየህ፣ አንተን መግለጥ እንኳን ይከብዳል። ከውስጥ ለማውጣት ራሱ ምን የሚያደርግ ነው? የሚያስቸግር ነው። ጠቢባኖች አሉ፣ የግሪክ ሰዎች አሉ። አሕዛብ ምንን ይሻል? ጥበብን ይሻል። እኛ ግን ማንን እንሰብካለን? የተሰቀለውን ክርስቶስን እንሰብካለን። ለምን ስትለው እሱ ለአይሁድ መሰናክል ነው፣ ለግሪክ ሰዎች ደግሞ ሞኝነት ነው። ለሚያምንበትስ ለድነት የሆነ የእግዚአብሔር ኃይል ነው። ሞኝ በሚመስል ነገር ነው ምን ያልነው? የዳን። ሞኝ በሚመስል ነገር ነው ምን ያልነው? የዳን ነው። Okay፣ እሺ እንቀጥል እስኪ ቁጥር 20።
ለተጠሩት ግን አይሁድ ቢሆን የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው።
ለተጠሩት ግን አይሁድም ቢሆን የግሪክ ሰዎችም ቢሆኑ ምን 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 ምን?
የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው
የእግዚአብሔር ኃይልና የእግዚአብሔር ምን የሆነው? ጥበብ የሆነው ማን ነው?
ክርስቶስ።
ክርስቶስ ነው። አሃ፣ ለካ የእግዚአብሔር ጥበብ ማን ነው? እነሱ ጠቢብ ነን ይላሉ፣ ግን ማንን አላወቁትም? ክርስቶስን የማያውቅ በሙሉ ሞኝ ነው። ሞኝ ነው ይለናል እኛን እንጂ፣ አልተማሩም ይሉናል እንጂ እኛን፣ ደንቆሮ ይሉናል እንጂ እኛን፣ ላለመደንቆር መደንቆር ያልኳችሁ ለዛ ነው። በእነሱ ስትታይ ምንድን ነህ? ደንቆሮ ነህ ትባላለህ። ግን እንደነሱ ላለመደንቆር መደንቆር ይሻልሃል። አምነህ ሞኝ መባል ይሻላል፣ ከንቱ መባል ይሻላል። ለምን? የነሱ ወደ ጥፋት የሚወስድ ነው፣ ያንተ ግን ወደ ህይወት የሚወስድ ነው። ክብር ለስሙ ይሁን። Okay፣ እዚሁ ላይ ያለን ቆላስይስ መጽሐፍ ልክፈት፣ ምዕራፍ 2። ቆላስይስ መጽሐፍ ምዕራፍ 2 ቁጥር 2 እንጀምር።
ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ሚስጥር
እሺ። ስሙት፣ የእግዚአብሔርንም ምን?
ሚስጥር እርሱንም ክርስቶስን እንዲያውቁ እጋደላለሁ።
ምስጢር አሃ፣ የእግዚአብሔር ለካ ምስጢሩ ማን ነው? ክርስቶስን እንዲያውቁት ምን እላለሁ?
እጋደላለሁ።
ጳውሎስ የሚጋደለው ጠቢብ ነን የሚሉ ሰዎች የክርስቶስን ምን እንዲያውቁ ነው? የእግዚአብሔርን ምስጢር ክርስቶስን እንዲያውቁ እጋደላለሁ ይላል። Okay፣ ለምን?
የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው።
የምን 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 የተሰወረ የጥበብና የምን? የእውቀት መዝገብ የት ነው ያለው? አሃ፣ ለካ ክርስቶስ መዝገብ ነው። የተሰወረ ምን? ጥበብ፣ የተሰወረ ምን? እውቀት ማን ነው? ለካ ኢየሱስን መያዝ አንተ የጥበብ መዝገብ መያዝ ነው። በሰው ዘንድ ሞኝነት የሚመስል፣ ከንቱ የሚመስል፣ ያልተማርክ የሚመስል፣ ነገር ግን በእግዚአብሔር ዘንድ ጠቢብ የሚያደርግህ ስሙ ኢየሱስ ይባላል። በእርሱ የተሰወረ የጥበብና የእውቀት መዝገብ ነውና ማንም በሚያባብል ቃል
እንዳያስታችሁ ይህንን እላለሁ።
በቃ ማንም በሚያባብል ቃል ምን እንዳይላችሁ። በፈጣሪ ፈንታ ፍጥሩን የሚያመልኩ ሰዎች የእግዚአብሔርን ባህሪ ነው የሚተኩት። የእግዚአብሔርን ማንነት ነው የሚተኩት። እንደዚህ አይነት ሰዎች በእግዚአብሔር አእምሯቸው ታልፎ ለሚወዱት ምኞት ይሰጣል።
እንደዚህ አይነት ሰዎች እውነትን በአመፃ የሚሸፍኑ ናቸው ብሎናል። እውነት አለ፣ ግን መሸፈን የሚፈልጉት በምንድን ነው? በአመፅ ነው። በአመፀኝነት እውነቱን መሸፈን ይፈልጋሉ። እውነትን በአመፃ ለሚሸፍኑ ሰዎች ደግሞ ውጤት አለው አለ። አንደኛ ለባህሪያቸው የሚገባውን ትተው በማይገባ ህብረት ውስጥ፣ ጋብቻ ውስጥ ወይም ፍትወት ውስጥ ይገኛሉ። የነዚህ ሰዎች ችግሩ፣ በጥንቃቄ ስሙኝ። የነዚህ ሰዎች ችግሩ፣ በደንብ ስሙኝ፣ ግብረ ሰዶም መሆን ወይም ሌዝቢያን መሆን አይደለም ችግሩ። እሱን የሚያመጣው በፈጣሪ ፈንታ የተኩት ነገር ነው። ልድገመው አሁንም፣ ልድገመው አሁን። ምናልባት social media ስትከታተሉ ገጥሟችሁ ከሆነ በጣም ብዙ አሜሪካና አውሮፓ ላይ ይሄ ነገር በከፍተኛ ሁኔታ አለ። እና መንገድ ላይ outreach የሚሰብኩ ሰዎች ካያችኋቸው በጣም ብዙ የተማረ፣ ምርጥ የለበሰ፣ የተኳኳለ ግን እንደ እብድ የሚገትረው ማን ነው? እግዚአብሔር የለም ይልሃል ቆሞ ወንጌል የሚሰብከውን ሲከራከሩ ሰምታችሁና አይታችሁ። ይሄ ጭንቅላት ምን ሊያስብ እንደሚችል አስቡ። አየህ፣ ተካሶበታል። ግጭት ውስጥ ነው ያለው። ምንም ለማድረግ የሚኮንነውን አይፈልግም። ምንም ለማድረግ የሚኮንናቸውን አይፈልጉም። ከዚህ የተነሳ ለባህሪያቸው የሚገባውን ትተው ለማይገባ ያ ምኞታቸው፣ ፍላጎታቸው ታልፎ ይሰጣል። ይህ አይነት አካሄድ ያላቸው ሰዎች እንደኛ እንደ አማኝ ብቸኛ ስራችን መራራት ብቻ ነው። ከነሱ በላይ በጣም ችግር ውስጥ ያለ ስለሌለ። መራራት ማለት ምን ማለት ነው? ማዘን፣ ከቻለን ወንጌል መስበክ። መፍረድ ግን የኛ ስራ አይደለም። መፍረድ የኛ ስራ አይደለም። አሁን ኢትዮጵያ ውስጥ ግብረ ሰዶም ሊፈቀድ ነው ቢባል ይንጫጫል ህዝቡ አይደል? ባለፈውም እንደሱ ነበር አይደል? ሊመጡ ነው እነንትና ፎቶዋቸው እንትን ሰንደቅ ዓላማቸው ምናምን ተብሎ ረብሻ ተነስቶ ነበር። የክርስቲያን ደሴት ናት ማንም አይነካትም ምናምን ነው የሚል ነው። ግን በጣም ብዙ አሉ ምድራችን ላይ። እንደሱ አይነት ሰዎችን እንዴት ነው የምናገለግላቸው ስናገኝ? እንደ አማኝ በጣም ችግር ውስጥ ያለ ሰው አንተ አእምሮ የጨለመ እውነትን የተቀማ እንዴት gay ትሆናለህ ብትሉት ያ ሰው እግዚአብሔርን አይፈልገውም፣ ጥሎ ነው የሚሄደው። ለእነሱም እግዚአብሔር ሞቷል፣ ይወዳቸዋል። አለማወቃቸው ነው በዛ ውስጥ እንዲኖሩ የሚያደርጋቸው። ደግሞ ዝም ብለን በተቀበልናቸውና ባቀረብናቸው ቁጥር የእኛን ጌታ ይወዱታል። ይሄ በእርግጥም እውነተኛ ሳይሆን አይቀርም ይላሉ። ቢኖር ነው እኔን የተቀበለኝ ይላሉ። ለምን? ሁሉም ይጠላቸዋል። አንተ ስትቀበላቸው ስራቸውን አይደለም የምትቀበለው እኮ፣ ስራቸው ትክክል ነው በቃ እንቀጥል ብትል ያኔ እናወራለን፣ አገልግሎት እንጀምራለን። እኛም ግን እያወራ ያለሁት ምኑን ከፍርድ አይጀምርም። ኢትዮጵያዊ ደግሞ ፈራጅ ብቻ ነው። ወንጌል የምህረት ነው። ወንጌል የፍቅር ነው። ወንጌል የሰላም ነው፣ የሁከት አይደለም። አቃፊ ነው ወንጌል። ልዩ ስሙ ራሱ የኃጢአተኞች ወዳጅ ነው ወንጌል። ወንጌል ስለ ልጁ አይደል? ልጁ ምንድን ነበር ስሙ? የኃጢአተኞች ጻድቃንና ጻድቃን በትክክል እኮ ጻድቅ የሆነውን ሰው እኮ እናንተ ፈልጋችሁ አታድኑትም። Already ጻድቅ ነው። ኢየሱስ ግን የጠፉትን ሊፈልግ ሊያድን ምን ብሏል? መጥቷል። አሁን እኛ እግዚአብሔርን ፈልገነውን ያገኘነው ወይስ ፈልጎን ያገኘን? ዛሬ ከንቱ ነው አውሬ ነው ብለን ያሸሸነው ሰው ነገ እግዚአብሔር ነክቶት ምናልባትም በእኛ ሕይወት ላይ ታላቅ ተጽዕኖ የሚፈጥር ሊሆን ይችላል። እሺ ተዉት። እግዚአብሔርን የሚያውቁት ተዉት። እያወቁ በምሳሌ ወይም በሆነ ነገር የቀየሩ ተዉት። ሳይፈልጉ ግን ተገደው የተደፈሩ ብዙ ሰዎች አሉ። በልጅነታቸው abuse የተደረጉ አሉ። በዚህ ሁሉ ስቃይ ውስጥ እንዳድግ ለምን እግዚአብሔር ፈቀደ? የለም ቢኖር ኖሮ ጣልቃ ገብቶ ሕይወቴን ይታደግ ነበር የሚሉ መዓት ሰዎች ታገኛላችሁ። እነሱ እንዴት ነው የምታደርጋቸው?
እሺ፣ እግዚአብሔርን እንደ እግዚአብሔርነቱ ባለማክበር የገባውን ምንም የማያቅ በልጅነቱ የሚደፈር ብዙ ሕፃን አለ። አለ የለም? መዓት ነው ያለው። የምህረት ልብ ከሌለህ እንዲህ አይነቱን ሰው አታወጣው። በአጭር ቃል ቤተ ክርስቲያን ከጣዖት አምልኮ የጸዳች፣ ክርስቶስን ብቻ የምታሳይ ሚሽነሪ ናት እዚህ ምድር ላይ። ቤተ ክርስቲያን በ Major One የምትደገፍ አይደለችም። ጣዖት ስለሆነ እሱ። ሰዎችን እንወዳለን፣ ሰዎችን እናከብራለን፣ ግን አናመልካቸው። የአክብሮት ስግደት የሚባልም የላቸውም። ቀይ ምንጣፍ ተነጥፎለት Major One ፓፓ ተብሎ በንብርክክ እንደዚህ mic መስጠት እድገት አይደለም፣ ክብርም አይደለም። እሱ ትክክለኛ ስግደት ይባላል። እደግመዋለሁ። ተንበርክኮ mic መስጠት እሱ የአገልግሎት ለዛ ሰው ያለ ክብር ማሳያ አይደለም። ብዙ ሰው በጉልበቱ እንዲንበረከካል እንጂ በነፍሱ እየወጋ ነው የሚሰጠው። ማለት ነበር ይላል፣ man of God ይላል እንጂ አያከብረውም። ውሸት ነው። የምታከብሩትን ሰው ትታመኑለታላችሁ። የምታከብሩትን ሰው ትኖሩለታላችሁ። ፍቅር፣ እውነት በፊት ለፊት እንጂ በሽንገላ አይደለም። እደግመዋለሁ። አገልግሎት በደንብ ስሙ። Even ሰው መጥቶ በስመ አብ ብሎ በአንተ ከተገረመ ስነ ስርዓት በለው፣ ውረድ ከላይ ላይ። በስመ አብ ብለህ መገረም ያለብህ በእኔ አይደለም፣ እኔን እንዲህ ባረገኝ በእግዚአብሔር ጸጋ እንጂ በእኔ መታመን የለብህ። ሳድግ እንዳንተ ነው መሆን እፈልገው፣ እንደኔ እንዳትሆን እንደሱ ነው መሆን ያለብህ። አልሰማኸኝም? ለምን? ጣዖት ነው በየቤቱ፣ በየጓዳው፣ በየሰፈሩ። Man of God ደውለው ማታ ማታ ጸልይልኝ፣ ተንብይ ተንብይ የእግዚአብሔር ሰው፣ እንትን ጠዋት ቀጥረው የነበረ የመንግስት መስሪያ ቤት ልሂድ ወይስ ልቅር? እስኪ ጸልይና ንገረኝ። ስታድግ ማለት አንተና እየሰገድክ አይደለም፣ አንተ እየሰገድክ አይደለም፣ በጌታ ነህ። ብዙዎቻችን ሳናቀው የሆኑ የሆኑ አካላቶች ቦታ ይዘዋል ገብተው። ዛሬ እናወርዳቸው። እውነተኛው ብቻ ይቅደም። እሱን የሚተካ የሚሸፍን ምንም ነገር ከህይወታችን ይራገፍ። አልሰማው ምን ይበል? እግዚአብሔርን የሚሸፍን ማንኛውም ጣዖት ከህይወታችን ላይ ዛሬ የፈረሰ ይሁን። እውነተኛ ጠቢብ እሱ፣ እውነተኛ አዋቂ እሱ፣ እውነተኛ ባለቤት በህይወታችን ላይ ሁሉም በስልጣኑ ቃል ደግፎ የያዘ ማን ነው? በሱ ነው ሕያው ሆነን እየወጣን እየገባን ያለ ነው። ሃሌሉያ። ስለዚህ እናውቀዋለን ብለን የማናውቀው እንዳንሆን የሮሜ መጽሐፍ ያስጠነቅቀናል። ጥበበኞች ነን ሲሉ ነው ያለው፣ ግን ምን ሆኑ? ደንቆሮች ሆኑ ይላል። አየህ፣ አንዳንድ ጊዜ በእግዚአብሔር ስም ግን የማይሆን ስራ የምንሰራ፣ የማይሆን ህይወት የምንኖር፣ እግዚአብሔርን እናውቀዋለን የምንል ግን የማናውቀው እንዳንሆን፣ ከሃይማኖት የጸዳ፣ ከባህል የጸዳ ንጹሕ ልብ በልባችን ላይ ተፈጥሮ እሱን ማምለክ ይሆንልን። አሁን አንዳንዱ የአፍሪካ ዋንጫ ነው እንትኑ ጣዖቱ። የአፍሪካ ዋንጫ አይታችሁ እሱን ካላየ ሞት ይመጣል። በቃ ቁጭ ብሎ አላየህም ብሎ እንትን ያደርጋል። በዛ ሰዓት መንፈስ ቅዱስ እስኪ ትንሽ በርከክ ብለን እንጸልይ ቢለው ማን ነው ዳኛው? ቦታ የማይኖረን ጊዜ ማለት ነው። ለብዙ ነገር ቦታ አለን፣ ለእግዚአብሔር ግን ቦታ አንሰጠው። እውነተኛ አምላኪዎች ግን ሁልጊዜ ማንን ያስቀድማሉ? በስራቸው እሱን ነው የሚያስቀድሙት፣ በውሏቸው እሱን ነው የሚያስቀድሙት። ዛሬ ስትወጣ ስትገባ፣ አሁን ከዚህ ስትሄድ እንኳን በማንም በጣም የሚያስገርማችሁ ሰው ምን ያክል የጨለመበት እንደሆነ ማሳያው አንዱ ሰው የሰራውን፣ ስሙኝ፣ ሰው የሰራውን መኪና አምኖ ታክሲ ይሳፈራል። እናንተን አላልኩም፣ ሰውን ነው ያልኩት። ይሳፈራል አይደል? ሹፌሩ ይቻል እስቲ መንጃ ፈቃድህን በመንገድ ትራንስፖርት ተመርምር አልፋል እንዴ ብላ check አታደርግም አይደል? ቦሌ ቦሌ ሲል ተሳፍረ መጣ። ግን እኮ ላይኖረው ይችላል ሰውየው፣ ለማጅ ሊሆን ይችላል። ይዞ ያድርስ አያድርስ ራሱ እርግጠኛ አይደለም። ግን ታምነን ምን እንላለን? እንገባለን። እውነተኛ አለ አንተ እሱን ጠዋት ስትወጣ አለህ ዋነኛ ሹፌር አንተ ነህ። በህይወቴ ላይ ባለቤት አንተ ነህ። የፈለግከው ቦታ ታደርሰኛል። ይህንን ማለት ሞኝነት አይደለም፣ ብልጠት ነው። በምንም ነገር ስጋ የለበሰ እንዲታመን የእግዚአብሔር ፈቃድ አይደለም። ሁሌ በልባችን ላይ እንዲነግስ የሚፈልገው እሱ ብቻ። ጠዋትም ስትነሳ እሱ፣ ማታም ስትነሳ እሱ። ረዳኸኝ ተባረክ፣ አገዝከኝ ተባረክ። ስትወጣስ ጌታ ሆይ አንተ ነህ ከእኔ ጋር ያለው ተባረክ፣ ቅደምልኝ። ይሄ ሞኝነት አይደለም፣ ጥበብ ነው። እግዚአብሔርን ማስቀደም በህይወት ላይ እሱ የከበረው ጥበብ ነው። ኧረ አሜን። ሲደክመ ሲዝል ምናምን የለህማ የለህማ ራሱ እኮ አይባልም። አንተም አለህ አይደለም እሱ። አንተ ራስህ መኖርህ ራሱ ያስገርማል። የለህም እያልክ አይደለም፣ የለም እያልነው መኖራችን ራሱ እኮ ትዕግስቱ መቻሉ ይገርማል እኮ። እንደኛ ባህሪ ወደ ጉልፍ ብሎ አለመመለሱ እኮ እግዚአብሔር ያስገርማል። ግን ታክሲ እንታመናለን። አንተ ትኬት ቆርጦ ሰው ከአንድ ሀገር ሌላ ሀገር እንደሚሄድ እርግጠኛ ሆኖ plane ላይ ይገባል። አየር ላይ በዛው ይቅር በዛው ያርግ፣ ምንም እርግጠኛ በማትሆንበት ግን በእርግጠኝነት ታምነ ህይወትን እኮ ነው የምትሰጠው። አንድ እኮ አለ አንተ ህይወት እፍ ብሎ የከተተብህ ካልጋ ያነሳ እኮ አለ። እሱ ላይ ነው ጠዋት ጉዞ የሚጀመር። አባ ይባላል። ተነስተ ባለቤት አንተ ነህ፣ የህይወት የሹፌር አንተ ነህ፣ ውሎዬን ተረከብ። አለቀ። በሰላም ውለህ ትገባለህ። Hello፣ ግድ የለም እየራበህም ዋል ቢርብህም እንኳን እግዚአብሔር ትክክል ነው። አንተ ነህ ሆድን የሰራህ ባለቤት አንተ ነህ። አመሰግናለሁ። አንተ ለማጉረምረም እንኳን መቆምህ ያስመሰግናል። ግን አስቡት፣ ከዚህ ይህን ህንፃ እንኳን አምነነዋል እኮ፣ አሁን ወንበሩን እኮ አምነነው ይኸው ዘና ብላችሁ ራሱ የት እንዳለ ሁሉ ረስተዋል። ሰባራ ይሁን ሰንጣቃ ይሁን ሁሉ check አላረ ገልብጣ አላየኸው። ታምነህ ግን ቁጭ ብለን ይሄ ፎቅ አሁን ከስር መሰረት ይኑረው አይኑረው፣ ይዞን ይስመጥ አይስመጥ ማንኛችንም check አላደረግንም። ግን እርግጠኞች ነን ነፍሳችን አምና walk አርጋ መጥታ ደረጃውን ወጥታ ተቀምጣለች። አንድ አለ አንተ ከዚህ ደረጃ ከተቀመጥክበት ወንበር ከምትሳፈርበት ታክሲ በላይ የህይወት ሹፌር፣ የህይወት ባለቤት፣ ወደ destiny የሚያደርስ እውነተኛ አምላክ አለ። እሱ ይመሰገናል፣ እሱ ይከበራል። በእሱ እንታመናለን። ለእኛ መልካም ሀሳብ አለውና ይህን የሚሸፍንብን ነገር ሁሉ ዛሬ የረገፈ ይሁን። ከዘመናችን ይርገፍ፣ ከህይወታችን ይርገፍ፣ ከውሏችን ይርገፍ፣ በኢየሱስ ስም ይርገፍ፣ ከመኝታ ይርገፍ፣